ዛሬ እንግዲህ በውጫሌ ቅዳሜ ገበያ የአንዲት እህቴን ትዕዛዝ ወደ ጎልቦ ለማድረስ ውጫሌ ነው የምገኘው። እንግዲህ ሙሉ ገበያውን የማሳያችሁ ይሆናል። አብራችሁን ቆዩ፣ like እያደረጋችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላ። ውድ ተመልካቾቼ እንግዲህ እንደተለመደው ዛሬ የምገኘው በውጫሌ ቅዳሜ ገበያ አምባሰል ነው ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ እስከ መጨረሻው ተከታተሉት ማለት ነው። ዛሬ እንግዲህ በአምባሰል በውጫሌ ያለውን ነገር እንግዲህ የዛሬው ውሎዬን ሙሉ የምነግራችሁ ይሆናል ማለት ነው። በዚሁ አጋጣሚ ስለ ሀገራችን ወቅታዊ ሁኔታም የምነግራችሁ ይሆናል። ውድ ተመልካቾች እንግዲህ ዛሬ የምገኘው ውጫሌ ቅዳሜ ገበያ ነው ማለት ነው። እንግዲህ ዛሬ የሄድኩበት ዋናው ዓላማ ምንድን ነው? አንዲት በውጭ ሀገር የምትገኝ እህቴ እንግዲህ ለእናቷ አስቤዛ ገዝተህ ወደ ጎልቦ አድርስልኝ ባለችኝ መሰረት ዛሬ እንግዲህ ገበያዬን በስነ ስርዓት በታማኝነት ገዛዝቼ እንግዲህ ወደ ጎልቦ እናመራለን ማለት ነው። ጎልቦስ እንዴት ነው? እንደው ጨፌ ጭሳን ይዞ እንዴት ነው አካባቢው? የአካባቢው ሰላም ጸጥታ እንዴት ነበር ላላችሁኝ ደግሞ ዛሬ እንግዲህ በቦታው ላይ ስለተገኘሁኝ በግምትና ወይም በአክባር ሳይሆን ግዴታ በተገኘሁበት ቦታ እንዴት እንደው የምነግራችሁ ይሆናል። ውድ ተመልካች እንግዲህ የውዷ እህቴ አስቤዛ ትዕዛዝ ምንድን ምንድን ነው? እንግዲህ በግ በላይ ነበረ። በግ እንግዲህ በሬ የሚያህል በግ መርጬ በጣም አሪፍ ስጋ የያዘውን በግ መርጬ ገዝቼላታለሁ ማለት ነው። እንዲሁም ዘይት 3 ሊትር ሀያት 2 ብላይ ነበረ። እሱንም ገዝቻለሁ ማለት ነው። 50 ኪሎ ዱቄት ስማርት ይባላል። አንደኛው አሁን ላይ በሀገራችን አንደኛ የሚባለው ዱቄት ስማርት ነው። ስማርት ገዝቼላታለሁ ማለት ነው። እንዲሁም ሩዝ ብላይ ነበረ። ሩዝም አሪፍ የሚባለውን ሩዝ ገዝቻለሁ ማለት ነው። ከዛ በመቀጠል 5 ጣሳ ስኳር ብላይ ነበረ እህቴ፣ እሱንም ገዝቻላታለሁ ማለት ነው። ከዛ በተረፈ ዶሮዎች፣ የእንቁላል ዶሮዎች ብላይ ነበረ። የመጀመሪያ ትዕዛዝ ነው። ዶሮ ገዝቼ አላቅም በነገራችን ላይ። ነገር ግን ለእናቷ ስለሆነ ግዴታ ሰው ይዤ ሰው መርጦልኝ ነው የገዛኋቸው ማለት ነው። በጣም አሪፍ የሚባሉ ሁለት ዶሮዎችን ገዝቼላታለሁ። እንግዲህ ውድ እህቴ እቃሽን ገዝቼ በስነ ስርዓት አሟልቼ ባጃጇ ጋ ጭኜ እንግዲህ ከንተሪት በር ላይ ይገኛለሁ ማለት ነው። እንግዲህ ወደ ጎልቦ ነው ያመራሁት ማለት ነው። ጭሳ ጎልቦ እንዲሁም ጨፌ ጎልቦ መገንጠያው ከንተሪት የሚባል ቦታ እየናፈቃችሁ እንግዲህ ይህን ይመስላል ማለት ነው። ዙሪያውን የማሳያችሁ ይሆናል። አካባቢው ይህን ይመስላል። እንግዲህ ቤተሰቦቿ ጋር በስነ ስርዓት ተገናኝተናል። በስነ ስርዓት እቃውን አስረክቤያለሁ። አሁን የምገኘው እንግዲህ እዛው ቦታው ላይ ነው ማለት ነው። ያው እንግዲህ ጎልቦ አልገባሁም፣ ከንተሪት በር ላይ ነው ማለት ነው የተቀበሉኝ። እንግዲህ አስረክቤያቸዋለሁ። በጣም ደስ የሚል surprise ነበረ። እንግዲህ በጎልቦ ዛሬ አሪፍ የሚባል ነው። እንግዲህ ጎልቦ መገንጠያው ይሄ ነው። ጎልቦ መግቢያው ሽቅብ ይሄ ነው። ወንዙ እንደምታዩት ይሄ አካባቢ ነው። አካባቢዋ ሙሉ የማሳያችሁ ይሆናል። እንግዲህ በጣም ከባድ ነው። ካሜራ በየቦታው ላይ ቪዲዮ ለመቅረጥ በጣም ከባድ ሁኔታ ላይ ነው ሀገራችን። በጣም ነው የሚያስፈራው። እንደዚህ አይነት ነገር ሲያዩ በጣም ነው ሩጠው ነው የሚሰፍሩባቸው እንደ ንብ ማለት ነው። በጣም ነው የሚያስፈራው። እንግዲህ በዚህ መሰረት የእህቴን ትዕዛዝ አድርሻለሁኝ፣ አማናዬን ተወጥቻለሁኝ። ኢንሻአላህ ማዘዝ የምትፈልጉ ካላችሁ በአማና ውድ ተመልካቾቼ እንግዲህ ጎልቦ ሂጄ እቃውን አድርሼ ተመልሼ ውጫሌ ገብቻለሁ ማለት ነው። እንግዲህ እንደነገርኳችሁ ዛሬ ውጫሌ ገበያዬ ነው። በጣም ደስ የሚል ነበረ። እንግዲህ ከተማው ላይ ያው የሚገኘው መከላከያ ስለሆነ ያው እንግዲህ ቪዲዮ በደንብ መቅረጽ አልቻልኩም። ያው እንግዲህ መኪና ውስጥ ሁኜ በስሱ የማሳያችሁ ይሆናል። ምክንያቱም የውጫሌን ገበያ ብዙዎቻችሁ አሳየን ስለምትሉኝ ያው እንግዲህ በስሱ እስፓልቱን አካባቢ የማሳያችሁ ይሆናል ማለት ነው። እንግዲህ እስፓልቱ ጋር ነው የምገኘው። ይሄ እንግዲህ አካባቢ ወደ ሊሞ መውጫው አካባቢ ነኝ ያለሁት ማለት ነው። እንግዲህ እዛ ላይ የምታዩት ፎቅ ንግድ ባንክ ነው። ያው እንግዲህ አካባቢው ለናፈቃችሁ ውጫሌ አምባሰል አሳያችኋለሁ ማለት ነው። ውድ ተመልካችሁ ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። ሁላችሁም share እና like እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። እንግዲህ የምላችሁ ነገር ምንድን ነው? በየትኛውም ሀገር የእህል አስቤዛ፣ የቤት የምግብ አይነቶች ፈለጋችሁበት በግንብ ፈልጉ፣ ጤፍ ከፈለጋችሁ፣ ማሽላ ከፈለጋችሁ፣ በርበሬ ከፈለጋችሁ የቤት እቃ ሙሉ ማዘዝ ትችላላችሁ። በጣም original original የሚባሉ የቤት እቃዎችም አሉ። ረከቦት ምናምን በቃ በፈለጋችሁበት ብረት ድስት፣ በቃ service ነገሮች ምናምን በአንደኛው አለ ማለት ነው። ማዘዝ ትችላላችሁ። እንግዲህ ውዶችዬ እናንተን ለማስደሰት ወደኋላ አልልም ማለት ነው። ብዙ ተሰቅቄ ነው እዚህ ቪዲዮ የምሰራላችሁ። ምክንያቱም ውስጥ ለውስጥ ሁሉም እነሱ ቦታ ላይ ስለሆነ ያሉት እነሱ ናቸው። ሁሉ ነገሩ ስቀርጡ በቃ በጣም ነው የሚከታተሉትና አሁን ላይ በጣም ነው የሚቆጣጠሩት። ዋይፋይ ያለበት ቦታ እየፈለጉ እየያዙ ነውና በጣም ሙሲባ ነው። ነገር ግን በቻልኩት አቅም ለማሳየት ሞክራለሁኝ። ይህ አካባቢ እንግዲህ እንደምታዩት ገበያው የሚወጡበት ሊሞች እንዲሁ ገጠራማ ቦታ የባጃጅ ተራ ነው። እንግዲህ የትም መሄድ ይቻላል። ጭሳም እንዲሁም በየአካባቢው እንግዲህ ከውርጌሳ ወደ ውጫሌ፣ ከውጫሌ ወደ ውርጌሳ ባጃጅ አይንቀሳቀስም፣ አልተከፈተም እስካሁን። ሌላው አካባቢ ተለቋል። እንግዲህ ይሄ ብቻ ቀርቷል ማለት ነው እስካሁን ድረስ። ኢንሻአላህ እሱም ይከፈታል ብለን ባለሙሉ ተስፋ ነን። የፈለጋችሁትን እቃ ማዘዝ ትችላላችሁ። ውድ ተመልካቾቼ እንግዲህ ዛሬ በሀገራችን ወቅታዊ ሁኔታ አሪፍ ነው፣ ድባቡም ደስ ይላል። ከእስከ ዛሬው እየተሻለ ነው። ትንሽ የመረጋጋት ባህሪ ይታያል። እንግዲህ በውጫሌ በዴጋው በአበት ትላንትና ኃይለኛ ጦርነት ነበረ። እሱም ደግሞ በሌላ ቪዲዮ ማብራራላችሁ ይሆናል ማለት ነው። እንግዲህ ለዛሬ ይህን ያህል ካሳየኋችሁ በቂ ነው ብዬ አስባለሁ። እንግዲህ በተረፈ ደግሞ ቀጣይ የማሳያችሁ ይሆናል። አሁን እንግዲህ ውጫሌን እየጎበኛችሁ ቪዲዮ like፣ share እያደረጋችሁ አብራችሁ ቆዩ።
ማማው ንብረት አቦን የጋኔ ተጁ ወዛፎች አለቁና ወፎቹ ፈጁ። የነ ከሪማ እናት የነ ሙሄዋ እናት ይከፋሻል ወይ የነ ቡሽራ እናት ማመኑሩ እናት ይከፋሻል ወይ? ያን ያመክራ ሞት ያር የለም ወይ?